የቡና ተክል ኢትዮጵያ ከምታመርታቸው የግብርና ምርት አንዱና ዋነኛው ነው። በደቡብና ኦሮሚያ የአገሪቱ ክልሎች በስፋት የሚለማው ይኸው ቡና በሌሎችም አካባቢ አሁን ላይ ዘርፉ እየተስፋፋ ይገኛል። በስፋት የሚመረት በመሆኑ ሀገሪቱ ከወጪ ንግድ ከፍተኛ ኢኮኖሚያዊ ጠቀሜታ ታገኛለች።
እንደ ሀገር ደግሞ የቡና ኢንዱስትሪው ለዚች ሀገር ውጭ ከሚላኩ ምርቶች፣ የግብርና ምርቶች አንዱና ዋነኛው ነው። የውጭ ምንዛሬም የሚያመጣ አንዱ ዘርፍ ነው። ይሄን ውጭ ምንዛሬ የሚያመጣ ዘርፍ ደግሞ በዚህ አካባቢ ተጽዕኖ በሚያመጣው ተጽዕኖ ምክንያት ልናቀጭጨውም ልናኮስሰውም አይገባምና የሚያመጣውን የጎንዮሽ ተጽዕኖ እየቀነስን ዘርፉ የሚጠነክርበትን እንትን አግባብ መፈለግ አለብን።
ቡና ለኢትዮጵያ እንግዲህ ዋነኛ የ export commodity ነው። ኤክስፖርት ብቻ አይደለም፣ ቡና ኢትዮጵያም እንደ ሀገር መገኛ ነች። ከዛ ባለፈ የተለያየ ጣዕም ያላቸው ቡናዎች የሚገኙባት ሀገር ነች። እንደገና ደግሞ ቡናን ማዕከል አድርጎ የቡናን ቱሪዝም ከማስፋፋት አንጻር የሚኖረው ፋይዳ ከፍ ያለ ነው።
ቡና በሰው ልጆች ዘንዳም ማህበራዊ ሕይወትን በማስተሳሰርና በማሰባሰብ ትልቅ ሚናን ይጫወታል።
ቡና ጠቀሜታው ይታወቃል። ቡና ከኢትዮጵያውያን ጋር ያለው ቁርኝት በጣም ከፍተኛ ነው። በቀን እንደው በውሎ መካከል አንድ ሲኒ ሳይጠጣ የሚውል ሰው በአብዛኛው ኢትዮጵያ ውስጥ አይገኝም። እናቶቻችን፣ አባቶቻችን ማህበራዊ ግንኙነታቸውን የሚያጠናክሩበት፣ አብረው ሲገናኙ ለመገናኘት የመገናኛ መድረክ የሚሆናቸው ቡናና የቡና ስርዓቱ ነውና ቡና ከኢትዮጵያውያን ጋር እጅግ እጅግ የተቆራኘ፣ ሌላ አይደለም፣ ቡና አምራች አካባቢ አይደለም፣ ቡና አምራች ያልሆኑ የኢትዮጵያ ክፍሎች ላይ ራሱ ቡና ያለው ተጽዕኖ በጣም ከባድ ነው።
ምንም እንኳን ቡና ሀገራችን ወደ ውጭ ከምትልካቸው የግብርና ምርቶች ከፍተኛውን ደረጃ የሚይዝ ቢሆንም፣ በአዘገጃጀቱ ሂደት ከውስጡ የሚወጡት ተረፈ ምርቶች አካባቢን በመበከል ተጽዕኖ ሲያሳድሩ ቆይተዋል።
በአካባቢ ላይ ከፍተኛ ተጽዕኖ ያመጣል። ይሄ የቡና ገለፈት እና ልጋግ ውሃ መጠቀም አንችልም። ምክንያቱም per kg የሚፈሰው ውሃ በጣም ብዙ ነው፣ ከዚህ ሲታጠብ ማለት ነው። ያ ስለሆነ እንደገና ከገለፈት ጋር ሲገባ ደግሞ የበለጠ አካባቢውንም ይረብሻል። ከብቶችም አንዳንዴ ይሞታሉ። ሰውም አጋጣሚ ውሃ ነው ብሎ ሲታጠብም ገላውንም ሰውነቱንም ያበላሻል። የቆዳ በሽታ ያመጣል። እንደገና ደግሞ አትክልትም ይበላሻል። እንዳልኩ በመስኖ የሚመረት በጋ ላይ የሚመረት አለ። ያንም ያበላሻል ስለሚያቃጥል አሁን ያንን ነው የሚያደርገው።
ያ ገለፈት ከዚህ በፊት አካባቢውን እየበከለ ይቆያል። በተለይ በጋ ወራት የአካባቢ ሰዎች በጣም ነው የሚጎዱት፣ በሽታው ይበከላል አካባቢው። በዚህ ቴክኖሎጂ ወጣቶቹ ገለፈቱን vermi compost እያዘጋጁ እንደ ገቢ ምንጭ እየተጠቀሙ ይገኛሉ። አርሶ አደሩም ደግሞ ኮምፖስቱን እንደ ማዳበሪያነት እየተጠቀሙ ይገኛሉ። እና እንደዚህ አይነት አዳዲስ ቴክኖሎጂንም አርሶ አደሩ እየተላመደ እንዲሄድ እያደረግን ነው።
የቡና ማምረቻ ኢንዱስትሪ ከሚለማበት አንዱ በሆነው በሲዳማ ክልል የሚገኙ ነዋሪዎችም ከቡናው የሚወጣው ተረፈ ምርት ተጽዕኖ ቀላል አልነበረም።
የገለፍቱን እንትን ስናወጣ የአካላት ግማት፣ የሰውነት መበላሸት፣ በዛ ደግሞ ጉንፋን ማስከተል፣ ሰራተኛም ይህንን ሽታ አስጣልቶ ይሄ ሽታ ደስ አይለንም ብሎ ለቡና እርዳታ እንደማገኝ ያደርጋል። የበፊቱ ማዳበሪያም ደግሞ የመሬቱን ድርቀት አስለቅቆ የአሁኑን ማዳበሪያ የድርጅት በአሁኑ አዲሱን እንትን ኮምፓስቶ በጣም ደስተኛ ነው።
ቀደም ብሎ ያለው ቡና እና መሬቱም የተለየ ነው። ደረቃማ መሬት ነው። እሱም ቡናም አይረባም። አሁን ኮምፖስቶ በመንግስት በኩልም በግብርና እያስተማረን ኮምፖስቶ ጀምረን አሁን ከዛ ወዲህም ከዚህ ጀምረን ጥሩ ሁኔታ እየጨመረ ነው የሚሄደው ቡና።
የቡና ኢንዱስትሪዎች ወንዝን ተከትለው የሚቋቋሙ ከመሆናቸው የተነሳ ወንዞቹ ላይ ብክለትን ሲያመጡ ይስተዋላል።
በቡና ኢንዱስትሪዎች አካባቢ ያሉ የውሃ ሀብቶች በጣም የተበከሉ፣ ለጥቅም የማይውሉ፣ ለሰውም ሆነ ለእንስሳት ጥቅም የማይውሉ፣ እጅግ በጣም የተበላሹ ነው የሚሆኑት። የቡና ገለባ ወይም የቡና ገለፈት በሰው ላይ ብቻ አይደለም፣ በእንስሳት ላይ ብቻ አይደለም፣ ውሃ ውስጥ ያለውን ብዝሃ ሕይወት በመግደል፣ ውሃውን በመበከል፣ በጣም በመጥፎ ሽታ ሰዎች እንዲታመሙ የሚያደርግና እጅግ ከፍተኛ የሆነ አካባቢያዊ ተጽዕኖ ያለው ቆሻሻ ነው የቡና ገለፈት። ስለዚህ የቡና ገለፈት ከኢንዱስትሪ ከወጣ በኋላ ያንን ማከም፣ ያንን ማስተካከል በጣም አስፈላጊ ነው።
እናም በዚህ ዘርፍ የተፈጠረውን ችግር ለመቀነስና ለማስወገድ የደብረ ብርሃን ዩኒቨርሲቲና የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት በጋራ በመሆን በሲዳማ ክልል ይርጋለም ከተማ በቡና ተረፈ ምርት ምርምርና ቴክኖሎጂን በማድረግ ጥቅም መስጠትና ጉዳቱን መቀነስ የሚያስችል ስራን አከናውነዋል።
ደብረ ብርሃን ዩኒቨርሲቲ እንደዚሁም ደግሞ ከኛ ተቋም ጋራ በጋራ የቴክኒክና የፋይናንስ ድጋፍ በማድረግ ወደ ስራ የገባ ነው። ይህንንም ስራ ደግሞ ለመጀመሪያ በይርጋለም በሲዳማ ክልል ውስጥ ነው ስራው የተከናወነው። ምርምሩም በጣም ውጤታማ መሆን ችሏል። ምክንያቱም ይሄን የቡና ገለፈትን ወደ vermicompost ነት ወይም ደግሞ ወደ ማዳበሪያነት የሚቀይሩ ለየት ያለ ዝርያ ያላቸው በዚሁ በሀገራችን የሚገኙ ትሎች ስለነበሩ ያን ትሎች ለይቶ በማውጣት ያንን ገለፈት እንዲፈጩትና ለማዳበሪያ መዋል እንዲችል እንዲያደርጉ ሆኗል ማለት ነው። ከዚህ ባለፈ እንግዲህ ምርምሩን ለስራ ፈጠራም እንዲውል አድርገነዋል። ስለዚህ ምርምሩ ከተጠናቀቀ በኋላ በዛው በይርጋለም አካባቢ የሚገኙ 20 ወጣቶች ተደራጅተው የራሳቸውን ስራ የጀመሩበትና ለአካባቢው ማህበረሰብም ለአርሶ አደሩ በተለይ ለቡና አብቃይ ለሆነው አርሶ አደር ይሄንን የተፈጥሮ ማዳበሪያ እንዲያቀርቡ ሆኗል ማለት ነው።
የቡና ቆሻሻ የሚያሳድረውን ተጽዕኖ መቀነስ ነው። እኛ አሁን እያደረግን ያለውን ያን የሚያክም የምርምር ስራ ነው የሰራን፣ ያን የሚያክም ፕሮጀክት ነው የሰራነው። አካባቢ ተጽዕኖ ለሚያመጣውን ጉዳት በከፍተኛ ደረጃ መቀነስ ችለናል። ያ ነው አንዱ ዓላማው። ሁለተኛው ዓላማ ደግሞ መቀነስ ብቻ ወይም ደግሞ ማከም ብቻ ሳይሆን ደግሞ ወደ ጥቅም ወደሚሰጥ ነገር መቀየር አለብን ብለን አስበን ወደ organic ኮምፖስትነት ነው የቀየርነው። ያኛውን ቆሻሻውን ምንድነው አክመን vermi composting በሚባል በስነ ህይወታዊ የኮምፖስት አሰራር ስርዓት ውስጥ አስገብተነው ቆሻሻውን ማከም ብቻ አይደለም ወደ የሚጠቅም ነገር ነው የቀየርነው፣ ወደ ኮምፖስት ነው የቀየርነው። ስለዚህ ሁለተኛው ዓላማ ወደ ኮምፖስት መቀየር ነው። ሶስተኛው ዓላማ ደግሞ ይሄ የኮምፖስት አሰራሩን ሂደት ከከተማ ግብርና ጋር ማቀናጀት ነው። ምን አድርገናል? የዶሮ እርባታ አብረን integrate አድርገናል፣ አቀናጅተንለታል። የአሳ ሀብት ልማት አብረን አቀናጅተንለታል። የከተማ ግብርና ላይ የአትክልት ስራ እንዴት እንደሚሰራ አብረን አቀናጅተንለት ከዛ የሚወጣው ተረፈ ምርት ለዚህኛው ለከተማ ግብርናው ግብአት በሚሆን መልኩና income በሚያመጣ መልኩ፣ ገቢ በሚያመነጭ መልኩ አቀናጅተነዋል።
ዶክተር ገዛኸኝ ደግፌ በደብረ ብርሃን ዩኒቨርሲቲ መምህርና ከፍተኛ ተመራማሪ ናቸው። በይርጋለም ከተማ ቡና አብቃይ ቀበሌዎች የሚገኙ አርሶ አደሮችንና ወጣቶችን በማሰባሰብ ከቡናው ፍሬ የሚወጣውን ተረፈ ምርት ወደ ተፈጥሯዊ ማዳበሪያነት በስነ ሕይወታዊ መንገድ ቀይሮ ጥቅም ላይ መዋል የሚቻልበትን መንገድ አሳይተዋል።
ይሄ ምርምርም መጀመሪያ መነሻው ይሄንን ነገር vermicompost በሚባል በተመረጡ የትል ዝርያዎች እነዚህን የቡና ገለፈት ወይም ከፍተኛ የሆነ የቡና ተረፈ ምርት እነሱን በማከም ጠቃሚ ወደሆነ ማዳበሪያነት መቀየር ይቻላል በሚል ነበር የተነሳ ነው። ይህንንም ከኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ጋር በመተባበር ይህንን ሰራን። እርግጥ ነው ያገኘነው ውጤት በጣም የሚያበረታታና እጅግ አስፈላጊ የሆነ ውጤት አግኝተንበታል። ይሄ ገለፈት ራሱ የሆነ ከፍተኛ መርዛማ ነገር አለው። እንዳለ ውሃ ሰው በሚጠቀምበት ውሃ ውስጥ ሲገባ፣ ከብቶች የሚጠቀሙበት ውሃ ውስጥ ሲገባ የሚያደርሰው ችግር የትየለሌ ተጠቃሚዎች ያነሱ እንደነበረው ከብቶቻቸው ይሞቱ ነበር። እዚህ ጋር ሰዎች ይሄን ውሃ አይጠቀሙም ነበር። ስለዚህ ይሄን ለማቃለል ነው ይሄ ምርምር የተጀመረው። ስለዚህ ይሄንን ስነ ህይወታዊ በሆነ መንገድ ወደ ጠቃሚ ማዳበሪያነት መለወጥ ችለናል። እነዚህ ትሎች ቆሻሻ ከማስወገድ በላይ ነው የሚራቡት። ምን ማለት ነው? እነዚህ ትሎች በባህሪያቸው hermaphrodite ናቸው። ይሄንን ቆሻሻ ለነዚህ ትሎች እንዲመገቡት መስጠት ነበረ ሙከራችን የጀመረው። ልክ ይህን ስንጀምር እውነት ነው ትሎቹ ይሄንን ነገር መመገብ ጀመሩ። በሚገባ መመገብ ጀመሩ።
ከተመገቡ በኋላ ይሄ ይታወቃል። ይሄ ቴክኖሎጂ ሌላ ሀገርም እንደ ህንድ አይነት ሀገሮች ላይ በጣም የተስፋፋ አይነት ቴክኖሎጂ ነው እና ይሄንን በመብላት ይሄንን በመመገብ ከውስጣቸው የሚወጣው cast ወይም ቆሻሻ ጽዳጁ ከፍተኛውን የማዳበሪያ ይዘት አለው። Organic ማዳበሪያው ይሄ ነው። ምን ማለት ነው? እነዚህ ትሎች አብላልተው መጨረሻ ላይ የፈጠሩት ማዳበሪያ ይሄ ነው። አሁን ለገበሬው የምንሰጠውን ገበሬው የገዛ በመጠቀም ላለው ከነዚህ ወጣቶች ላይ ይሄንን ማዳበሪያ ይሄ ማዳበሪያ ከመደበኛው ወይም ከሚገዛው ማዳበሪያ ወይም በፋብሪካ ከሚሰራ ማዳበሪያ በጣም የተሻለ ነው። አንደኛ የኬሚካል ይዘቱ በጣም የተሻለ ነው። ሁለተኛ ስነ ህይወታዊ ይዘቱ ጠቃሚ ስነ ህይወታዊ ይዘቶች ያሉት፣ ስለዚህ ገበሬው በጣም ይወደዋል። ገበሬው 3 እና ከ3 በላይ season ወይም የምርት ዘመኖችን አንዴ ካደረገ በኋላ ለረጅም ጊዜ ሊቆይ ይችላል። Water holding capacity ይሄ ውሃ የመያዝ አቅሙ እጅግ በጣም ከፍተኛ ነው። ስለዚህ ይሄ ያለበት አፈር ማዳበሪያ ይዘቱ ወይም ማለት የለምነት ይዘቱ በጣም ከፍተኛ ነው። ይሄን ማዳበሪያ በጠጣር መልክ ብቻ አይደለም፣ በፈሳሽ መልክ ማዘጋጀት ይቻላል ማለት ነው። በፈሳሽ መልክ ሲዘጋጅ ምንድነው የሚደረገው? እዚህ ጋር የምታዩት እንትን አለ፣ መስመር አለ። እዚህ ጋር በ process ላይ ውሃ በሚጨመርበት ጊዜ ቆሻሻው ከፍተኛ የሆነ ውሃ አለው። መጀመሪያ ላይ እርጥበት አለው። እዚህ ተጨምሮ ትንሽ ውሃ ስንጨምር ውሃው ቀጥታ በዚህ በኩል ይንጠባጠባል። በዚች በምናሳየው በኩል በዚች የምንጠባጠበው ውሃ እዚህ ጋር ይጠራቀማል። አንድ ሁለተኛ ማዳበሪያውን ዋናው ማዳበሪያ የ vermicompost ን ወስደን በተፈጥሮ ውሃ ምን ማለት ነው ከቧንቧ ውጭ ባለ ውሃ ውስጥ እንከታለን። ከዛ መጠነኛ molasses ስኳርነት ያላቸው ምግቦች እነሱን በትንሹ እንጨምራለን። ይሄ ምን ለማድረግ ነው? ውስጥ ያለውን bacterial እንቅስቃሴ የ microbial እንቅስቃሴውን ከፍ ያደርጋል። ከዛ ኦክሲጅን እንሰጠዋለን። በሲሊንደር ከፍተኛ የሆነ ኦክሲጅን በግፊት እንሰጣለን። በዚህን ጊዜ ኦክሲጅኑ ይብላላል። ውስጡ ያሉ microorganisms ከፍተኛ የሆነ የኦክሲጅን መጠን ስለሚያገኙ በጣም ይነቃቃሉ ማለት ነው። ከዛ በኋላ በእንደዚህ አይነት ነገር ላይ ይታሸግና በተለይ ለከተማ ግብርና በጣም ጠቃሚ ናቸው። ይሄ ምናልባት በይዘቱ ላያያዝም በጣም ምቹ ለከተማ ግብርና በሚመች ሁኔታ ይሄ ይዘጋጃል ማለት ነው። ይሄንን አንዱን ሊትር በ2.5 ሊትር ውሃ ይበረዛል። ተበርዞ ለተክሎች ይሰጣል። ተክሎችን በተለይ ይሄ ornamental የሆኑ ከተማ ውስጥ horticultural የሆኑ አትክልቶችን እነሱን በጣም አድርጎ የእነሱ ምርት በከፍተኛ ሁኔታ ነው የሚያሻሽለው።
የቡና ኢንዱስትሪው ዘርፍ በማዳበሪያ እጥረት እየተሰቃየ ያለ ዘርፍ ነው። ስለዚህ ከራሱ የሚወጣውን ቆሻሻ ወደ ኮምፖስትነት ቀይረን ያ ዘርፉ ራሱ የሚያድግበትን ሁኔታ ነው እየፈጠርንለት ያለ ነው። ለዛ ደግሞ test አድርገናል። በላቦራቶሪም test አድርገናል፣ በምርምርም test አድርገናል። ያ ማዳበሪያ ዘርፉን ለማሳደግ ትልቅ አስተዋጽኦ እያበረከተ እንደሆነ፣ ስለዚህ ራሱ ራሱን እያመጋገብ ነውም ነው ማለት ነው። እና ያ ዘርፍ በትክክል ከተሰራበት አሁን ካለበት በከፍተኛ ደረጃ ማደግ የሚችል፣ ለሀገር ኢኮኖሚም ከፍተኛ አስተዋጽኦ ማበርከት የሚችል፣ የአካባቢውን ህብረተሰብ ከዛ ዘርፍ ተጠቃሚ የሚሆኑበትን መንገድ ማጎልበት የምንችልበትን እድል ነው እየፈጠርን ያለ ነው።
የተገኘው ውጤት የአካባቢውን ብክለት በመቆጣጠር የመሬቱን ምርታማነት በመጠበቅና በአካባቢው ላሉ ወጣቶችም የስራ ዕድል መፍጠር የተቻለበት ነው።
ይሄ ቴክኖሎጂን ለማስፋፋት ለማስረጽ ወደ አርሶ አደሩ ውስጥ ገብቶ ያደረጉት ትልቅ ድጋፍ በጣም የሚበረታታ ነው። ስለዚህ አሁን ውጤትም አይተናል። ውጤት ያየነው አንደኛ ስራ አጥ ወጣቶችንም አደራጅተው ወደ ስራ እንዲገቡ አድርገው አሰልጥነው አብቅተው ለፍተው ወደ መስመር አስገብተው አሁን ማህበሩ ራሱን የተደራጀ ማህበር ራሱን እንዲችል አድርገዋል። አንደኛ የገቢ ምንጭንም አስፋፍተዋል፣ ስራ አጦችንም ቀንሰዋል። ዋናና ትልቁ ነገር አካባቢ ብክለት ያለውን ተጽዕኖ ይህን በመቅረፍ በእንስሳት ጉዳትን የሰው ጉዳትንም በከፍተኛ ነው የቀነሰው።
የአፈር ለምነቱን ይጠቅመዋል። ኮምፖስት ለምነቱን በጣም attract አድርጎ ይዛል። በጣም ጠቃሚ ነው። እኔ አይቼዋለሁ። ያ ማዳበሪያ ግን የፋብሪካ ማዳበሪያ እየጎዳን ነው ቆየ ነው። እኛ ሳናቅ በጣም እየተጎዳን በቡና ላይ በሰብልም ላይ ያ የሚሰራው እሱ 3 ወር ነው። 3 ወር ከሰራ በኋላ ሁለተኛ አመት ላይ ቡና ፍሬ አናገኝም። እኔ ከጨመርን ወዲህ በራሴ ቡና ላይ ለአካባቢም አርአያ ሆኛለሁ። ስለዚህ ይሄ ማለት ኮምፖስት ብቻ ሳይሆን እንደ ምግብነት ነው።
ወጣቶቹም ምርቱን በስፋት በማምረት ላይ በመሆናቸው አሁን ላይ ደስተኞችና ሕይወታቸው እየተለወጠ ይገኛል።
እኛንም ከዚህ ስራ አጥ ሆነን የቆየነው ይሄ ስራ የጀመረነው ወዲህ ተጠቃሚዎች ሆነናል። እንደውም account ቤት ራሱ account ከባንክ ቤት ማለት ነው ብዙ ብር ነው ያለነው። ከዚህ የተገኘ ውጤት ነውና ከዚህ በፊት ስራ አጥ አለ፣ ስራ አጥ ሆነን ያለነው አሁን ሰራተኞች ሆነናል። ተጠቃሚዎች ሆነን ህዝቡም እያገለገለን እነርሱም ስም እያስጠራን ነው ያለነው። ህብረተሰቡም ተጠቃሚዎች ሆነዋል። ለቡና ብቻ ሳይሆን ለእንሰት፣ ለበቆሎ፣ ለባቄላ፣ ለአተራ የተለያዩ ነገሮች ላይ ቢደረግ ብዙ ፍሬያማ ነው የሚሆኑት።
እኛም ገበያም ጥሩ አግኝተናል። በጣም እየተለወጥን ያለነው። ይህን ስራውም ተመችቶናል። በጣም አብዛኛ የተናቀ ስራ መስራት ማለት እንዲሁ ለካ ያስከብራል የምንልበት እምነት አለ።
ከቡናው ተረፈ ምርት የተሰራው ማዳበሪያን ጨምሮ በውስጡ የሚገኙ ትላትሎች ለዶሮና ለአሳ ምርት ምግብነት በመዋላቸው ዘርፈ ብዙ ጠቀሜታ አስገኝቷል።
ስለዚህ እነዚህ ትርፍ ትሎችን ቆሻሻ ከማስወገድ በላይ ያሉ ትሎች ለዶሮ ምግብ ሊሆኑ ይችላሉ ወይ ብለን በጥቂት የስጋ ዶሮዎች ላይ ሞከርን። የስጋ ዶሮዎችን በጣም ማሳደግ ጀመሩ። በተለይ የስጋ ዶሮ ወደ 2 ወር አካባቢ ሊደርስ ሲል ለሱ ስንሰጥ በደንብ አድርጎ ማወፈር ሲጀምር ይሄንን እንደ ተጨማሪ ምግብ መስጠት ስንጀምር እውነትም በጣም በጥሩ ሁኔታ ይሄንን ነገር መስራት መቻሉን አረጋገጥን። እንደዚሁም ደግሞ አሳ pond ቆፈርን። ለአሳ ስንሰጣቸው በጣም ተስማሚ የአሳ ምግብ ሆኖ አገኘነው።
አሁን ማዳበሪያ ተቀባይነት ገበሬውን እነሱ በዛና ያለማመዱትን አሁን ግን ገበሬዎች እየፈለጉ በትዕዛዝ እየመጡ ዩኒየን አባሎቻችንም በጣም እያገዙን እነሱ ገበያውን እየፈለጉን በራሳቸው አቅም አላቸው፣ በራሳቸው መኪና አምጥቶ እያጓጓዙ እየሸጡልን አሁን ደህና እየሰራን ነው። ቆሻሻው ግን ከውጭ አምጥተን ከምረን በዚሁ መልክ ነው የምንሰራው። ስራው ይህንን ይመስላል።
የምርምር ተቋማት ስራውን ወደ ተግባር በመቀየራቸው ተጨባጭ ለውጥ እያመጡ ናቸው።
Vermi compost በ solid ም መልክ ኮምፖስት በማምረት፣ በ liquid ም liquid fertilizer በማምረትም እንዲሁ አሳና ዶሮም ላይ ያለው impact ከፍተኛ ስለሆነ እዛ እርባታ ላይ ኑሮ መደጎሚያም አድርገነዋል። የስራ እድል መፍጠሪያም አድርገነዋል። ተጨማሪ ገቢ ማግኛም መንገድ አድርገነዋል። አስተሳስረነዋል። ከህብረተሰቡ ጋር አስተሳስረነዋል። አሁን ይህን አስፍቶ ወጣቶቹ የስራ እድል መፍጠሪያ እንዲሁም ደግሞ የከተማ ግብርና ማዘመኛም የከተማ ግብርናም አማራጭ የገቢ ምንጭ መሆኑን እንዲሁም ደግሞ በአነስተኛ የኑሮ ደረጃ ያሉ ቤተሰብም ቢጀምሩት ኑሯቸውን እየደገሙ የ nutrition status ኣቸውን ከፍ እያደረጉ የሚሄዱበት እድል ሰፊ ነው እና ያለው ማህበራዊ፣ ኢኮኖሚያዊ እና አካባቢያዊ impact ከፍተኛ ነው።
በሞዴል አርሶ አደሮች ጥሩ ውጤት እያገኘን ነው። በዛ ልክ ደግሞ ውጤቱ ዝቅ ላለባቸው አርሶ አደሮች ውጤታቸውን እንዲያሳድጉ፣ ምርታማነታቸውን እንዲያሳድጉ የድጋፍ ስራ እንሰራለን። በዚህም ዋናው የኮምፖስት ስራ ነው ምርታማነቱን ለማሳደግ። በዚህ ኮምፖስት የተፈጥሮ ብስባሾችን እያዘጋጁ ኮምፖስት እንዲጠቀሙ፣ ምርታማነታቸውን እንዲያሳድጉ የክትትልና ድጋፍ እየሰራን እንገኛለን።
የዚህ ተፈጥሮ የማዳበሪያ ምርት በአንድ ጊዜ ረዥም ዓመታትን የሚያገለግል በመሆኑ ስራውን በሌሎች አካባቢዎች ለማስፋፋትም እየተሰራ ይገኛል።
ቡና ገለፈት በከፍተኛ ክምችት ወዳለበት ቦታዎች ወደ ማስፋት ነው የገባነው። ምክንያቱም እዛ አካባቢ ላይ በደሌ የመቱ ዩኒቨርሲቲ ካምፓስ አለ፣ መቱ ላይ እንደዚሁ የመቱ ዩኒቨርሲቲ አለ። ስለዚህ ለማስፋት የሚያስፈልገን የሰው ኃይል እንደገናም ደግሞ ስልጠና ለመስጠት ለማስፋፋት የሚረዳን technical አቅም ዩኒቨርሲቲው ጋር አለ። ለ vermicompost ማምረቻነት የሚያገለግላቸውን ቦታ ላይ የሚሰሩ ስራዎችን ሰርተን በቀጥታ ወደ ማምረቱ ለመግባት የመጨረሻ ደረጃ ላይ ነው ያለነው። ስለዚህ በስፋት የቡና ገለፈትም ያለበት እና ከፍተኛ ደግሞ የ environmental ችግርም ወይም ደግሞ የአካባቢ ችግርም እየፈጠረ ያለበት አካባቢ ነው እና more ገለፈቱንም ወደ ጠቃሚ ማዳበሪያነት እንቀይራለን። አካባቢው ያለውንም ደግሞ የቡና ምርትም እንደዚሁ በዚህ ማዳበሪያ በመጠቀም ምርቱንም እንዲጨምር ማድረግ ይቻላል። ሌላው ይሄ አካባቢ ደግሞ በ soil acidity ወይም በአሲዳማ አፈርነትም የተጠቃ አካባቢ ነው። ስለዚህ ሌላ አይነት ማዳበሪያ ከመጠቀም ይሄንን vermicompost ለብቻውም እንደዚሁም ደግሞ ከኖራ ጋራም በመደባለቅ የአፈር አሲዳማነትን በመቀነስ ውጤታማ ምርት ቡና ላይ እና ሌሎች ሰብሎችም ላይ ማግኘት ይቻላል ማለት ነው።
አሁን ላይ በይርጋለም ከተማ ዙሪያ በሚገኙ ቀበሌዎች በቡና ማምረቻዎች ይደርስ የነበረው ጉዳት ሙሉ ለሙሉ ማስቀረት ተችሏል።
አሁን ሙሉ በሙሉ ማስወገድ ችለናል። ቆሻሻው ኢንዱስትሪ ውስጥ ምንም ንጹህ ጽዱ አድርገናል። ምንም ቆሻሻ የሚባል የለም። ለአመት ለአመት ራሱ አይደርሰንም ቆሻሻ።
ያ ሁሉ ገለፈት አሁን እዚህ ያያችሁት በጣም ትንሽ ነው። እጅግ በጣም ብዙ የሆነ ገለፈት በዚህ እዚሁ ጋር manage ማድረግ ተችሏል። ስለዚህ ጠቀሜታው እጅግ በጣም ከፍተኛ ነው። አሁን እዚህ አካባቢ የሚኖር ህዝብ በጣም በቁጥሩ እንደው ቁጥሩን ለይቼ ባላቅም በጣም ብዙ ሰው ነው የሚኖረው እና እዚህ አካባቢ ያለው ይሄ እዚህ ታች ላይ የምታዩት ወንዝ እንዳለ ከብዙ ችግር ድኗል። የወንዙ ብዝሃ ህይወት በጣም ተጠብቋል። እጅግ በጣም ከአካባቢ ጥበቃ ረገድ እጅግ እጅግ በጣም ከፍተኛ የሆነ ጥቅም ነው የተገኘው። ያም ብቻ አይደለም፣ ቅድም እንደነገርኳችሁ የስራ እድል መፍጠሩ፣ የአካባቢውን ምርት ማሻሻሉ፣ ጥራትን በጣም የቡናን ጥራት በጣም መጠበቁ እና ብዙ ገበሬዎችን ማሳረፉ እውነት ትክክለኛ ቴክኖሎጂ እንደሆነ የሚያሳየን ነው።
የቡና ተክል የአካባቢን ውበት አረንጓዴ ከማድረግ ባለፈ የአየር ንብረት ለውጥንም ሚዛናዊ እንዲሆን ያደርጋል።
ቡና ይሄ አሁን የጀመርነውን አረንጓዴ አሻራ የማኖር ትልቁን ተግባር አንዱ መትከል አለብን የቡናን ችግኝ። የቡናን ችግኝ በመትከል አንደኛ ኢኮኖሚያዊ ጠቀሜታን ከፍ ማድረግ ይቻላል። ሁለተኛ ስነ ምህዳርን ኢኮሎጂውን በሚገባ መጠበቅ ይቻላል። ሶስተኛ የአፈርን መከላት መከላከል ይቻላል። ዘርፈ ብዙ ጥቅም ተክሎች የሚሰጡትን በቡና ማግኘት ይቻላል። ከኢኮኖሚ በተጨማሪ አካባቢን ስነ ምህዳር በማሻሻል ቡና ያለው ሚና በጣም በጣም ከፍተኛ ነው። ስለዚህ ነው ቡና ያለበት አካባቢ ያለው ኢኮሎጂው በጣም ጥሩ ነው። ዝናብ አጠር አይደለም።
ከማንኛውም ተክል ጋር ተዛምዶ የሚበቅል ተክል በመሆኑም ምንም አይነት ተጽዕኖ የማይደርስበት ነው።
ቡና ጥላ ስለሚወድ ቡና ስንተክል የጥላ ዛፎቹን ተከታትለን ነው የምናስተክለው። ለምሳሌ አሁን እንደዚህ የሚታዩት ዛፎች አገር በቀል ዛፎች ናቸው። ለቡና ተክል ተስማሚ ናቸው። እነዛን ተክላዎች ቡና ሲተክል አንድ አርሶ አደር የጥላ ዛፍም አብሮ እንዲተክል እያደረግን ነው ያለ ነውና በዚህ ጥላ ዛፍና ቡና ተስማምቶ ተቀናጅቶ ስለሚኖሩ ቡና የተከለ አርሶ አደር የጥላ ዛፍም እንዲተክል እናስደርጋለን።
ቡና ከሁሉም አይነት ተክሎች ጋር ተስማምቶ ሲኖር ነው የምናየው። መስተጋብሩ የቡና ሌሎችን የሚገፋ አይደለም፣ ሌሎችን የሚያቀርብ ነው። የቡናን ተክል አይተን እንደሆነ ከስሩ ሌላ ብዙ ተክሎች አሉ። ለሌሎች ጥላ ሆኖ ያገለግላል፣ አካባቢውን ያለማል። ስለዚህ በስሩ እጅግ ከፍተኛ ነው፣ ብዙ አይነት ተክሎች ይበቅላሉ። ስለዚህ በጣም ከስነ ምህዳር ጋር በጣም ተስማሚ የሆነ ተክል ነው፣ ከሌሎች ጋር ተስማምቶ የሚኖር።
የከፍተኛ ትምህርት ተቋማት ከቡና ተረፈ ምርት የሚወጣውን አይነት የምርምር ስራ በመስራት ረገድ ሚናቸውን መወጣት ይገባቸዋል።
ኬንያ የሚገኝ ተቋም ጋር፣ ታንዛኒያ የሚገኝ ተቋም ጋር አብረን እየሰራን ነው። በመሪነትም እየተጫወትን ነው እና ከነሱም አልፎ ደግሞ አካባቢ ላይ ያሉ ተቋማትም እንዲሁም ደግሞ የባዮቴክኖሎጂ ኢንስቲትዩት ጋር አብረን እየሰራን ነው እና በትስስር መስራት ከተቻለ ለውጥ ማምጣት ይቻላል። ዩኒቨርሲቲ ውስጥ ያለ ትልቅ ሀብት የሰው ሀብት ነው እንጂ ህንጻቸውና በጀታቸው አይደለም። ቀጥታ ገንዘብ መርዳት ባንችል በእውቀታችን ማገዝ እንደምንችል ያሳየንበት ነው። እውቀቱ ደግሞ በትክክል transfer ሲደረግ አካባቢንም መቀየር ይችላል፣ የህብረተሰብ ኑሮውን መቀየር ይችላል። እንዲሁም ደግሞ ኢኮኖሚ ላይ ጠብ የሚል ነገር ማምጣት እንደሚቻል ያሳየንበት ነው ብዬ አስባለሁ።
ዩኒቨርሲቲዎች ለአንድ አካባቢ ብቻ ሳይሆን በቃ ልክ እንደ ስሙ universal ናቸው እና ችግሮች ባሉበት ሄደው ማህበረሰቡን የመቅረፍም ኃላፊነት እንዳለባቸው ታሳቢ አድርገው ከአካባቢያቸው በዘለለ አካባቢያቸው ላይ እውነት ነው አትኩሮት አድርገው መስራት አለባቸው። እዛ አካባቢም ያለውን ማህበረሰብ የሚጠቅም ነገር ማድረግ አለባቸው። ከዛ ባለፈ ግን ሌላ ቦታ ያለውንም ችግር በመቅረፍ ተመራምሮ መፍትሄ በማምጣት የራሳቸውን ድርሻ ሊወጡ ይገባል ብዬ ነው የማስበው።
በኢትዮጵያ አሁን ላይ በሁሉም የሀገሪቱ አካባቢዎች ከ1.2 ሚሊዮን ሄክታር በላይ መሬት በቡና የተሸፈነ ነው። በ2013 በጀት ዓመትም ኢትዮጵያ ከቡና ወጪ ንግድ ከ900 ሚሊዮን ዶላር በላይ የውጭ ምንዛሬን አግኝታለች።